ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የመጋቢት 21 2014 የሰዓቱን አስደሳች መረጃ ወደ እናንተ የማቀርብ ይሆናል። በጉጉት ሲጠበቅ የነበረው የሳውዲ አረቢያ በረራ ዛሬ በይፋ ተጀምሯል። እስረኞችን ወደ ሀገር የማስገባት እንቅስቃሴ ከአሁኗ ሰዓት ጀምሮ በይፋ መጀመሩን ከኢትዮጵያ የደረሱን ምስሎችም እንዲሁም መረጃዎች ይኖሩናል፣ ወደ እናንተ የምናጋራ ይሆናል። እንግዲህ ሌላም በዚሁ ጉዳይ ላይ በእስረኞች ጉዳይን ለመመለስ የተቀመጠው ጊዜ ገደብም ትንሽ የሚያሳዝንም ነው። ምክንያቱም ያሉ እስረኞችን እንዲሁም ደግሞ ታሳሪዎች ወደ ሀገር ገብተው የሚያልቁበት ጊዜ ረዘም ያለ ጊዜ እንደሚፈጅ ነው እንግዲህ አሁን እየተገለጸ የሚገኘው። ይህንን በማስመልከት ሙሉ መረጃ የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። በቅድሚያ ሁላችሁም ይህንን የእስረኞች በረራ ስትከታተሉ ስትጠብቁ ለነበራችሁ በሙሉ እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ ወደ መረጃችን እናመራለን። ሀገር ቤት በዛሬው ዕለት የተገኙ ምስሎችንም ለእናንተ የምናሳያችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና በድጋሚ ጠይቃለሁ። እንግዲህ በዛሬው ዕለት መጋቢት 21 2014 በሳውዲ አረቢያ በችግር ላይ የነበሩ ኢትዮጵያውያን የመጀመሪያው ዙር በረራ ወደ አዲስ አበባ መግባታቸው ተሰምቷል። ይህም የበረራ ቁጥር ET 2405 የተባለ የኢትዮጵያ አየር መንገድ ኤርባስ ነው። ምን ያህል ዜጎች እንደገቡ በዛሬው ዕለት የውጭ ጉዳይ ሚኒስቴር ይፋ ባያደርግም ኤርባስ የመያዝ አቅሙ እስከ 360 የሚሆን ነው። ይህም እንግዲህ በዛሬው ዕለት መጋቢት 21 ማለት ነው። እች እንግዲህ ለበርካታ ጊዜያት በጉጉት ሲጠበቅ የነበረውን በረራ በይፋ የተጀመረበትና የመጀመሪያው ዙር እድለኞች ሀገር የደረሱበት ሰዓት ላይ ነው የምንገኘው። ይህም አውሮፕላን እንግዲህ በዛሬው ዕለት ከሰዓታት በፊት ነው ኢትዮጵያ የደረሰው። መነሻውን ሪያድ ነው ያደረገው። ከሪያድ ነው እንግዲህ ይህ በረራ የመጀመሪያው ዙር የውጭ ጉዳይ ሚኒስቴር ይፋ ባያደርገውም ስከታተለው እንደነበረ በ flight ሁኔታ ከሪያድ የተነሳ ነው። ሆኖም እናት ሀገር ኢትዮጵያ በዛሬው ዕለት ደርሶ የመጀመሪያው ስደተኞች ሀገራችን ገብተዋል። እንግዲህ ባለፈውም ይገባሉ የሚል መረጃ ሰጥቼ ነበር። አሁን ላይ ያለው ሁኔታ ይህንን ይመስላል። እንግዲህ በዛሬው ዕለት የታዩ ምስሎች ናቸው። በጣም emotional የሚያደርጉ ምስሎች ናቸው እየታዩ ያሉት። እዚህ ጋር ምስሉ ላይ እንደምትመለከቱት እህታችን እንግዲህ እናት ሀገሯ በመድረሷ ለፈጣሪዋ ስጁድ ወይም ደግሞ እየሰገደች ያለችበትን ሁኔታ ነው የሚያሳየው። እንግዲህ ከዚህ ጋር በተያያዘ በሳውዲ አረቢያ ከነበሩ ከ100,000 በላይ ዜጎችን ወደ ሀገር የማስገባቱ ሂደት በይፋ መጀመሩን ነው የተገለጸው። ይህንን በማስመልከት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች በዚህ ጉዳይ ላይ እንደተነገረው በርካታ ኮሚቴዎች ተዋቅረዋል። እነዛ ኮሚቴዎች በቦሌ አየር መንገድ ወይም ደግሞ በኤርፖርት በመገኘት እነዚህን ስደተኞች ወይም ደግሞ እስረኞችን በዛሬው ዕለት በይፋ ተቀብለዋል። እዚህ ጋር ያው ትንሽ የሚያሳዝነው ነገር ምንድን ነው? በሳውዲ አረቢያ የሚገኙት እስረኞች ከ100,000 በላይ መሆናቸው ይታወቃል። እነዚህን ዜጎች ወደ ኢትዮጵያ ለማጓጓዝ የሚፈጀው ጊዜ እጅግ ረጅም መሆኑን ነው በዚህ ጉዳይ ላይ በርካቶችንም ያሳዘነው። ኮሚቴው በዛሬው ዕለት ይፋ እንዳደረገውም ከ100,000 በላይ ዜጎችን ለማስገባት በትንሹ 11 ወራት ይፈልጋል የሚል ነው። ይህ ደግሞ እጅግ በጣም ቁጥሩ ትንሽ ነው። ያሉ ወራቶች 11 ወራት ማለት ወደ 330 ቀናት ማለት ነው። ይህ ማለት ከ400 flight ወይም ደግሞ ከ400 አውሮፕላን በላይ በረራዎች ይደረጋሉ። በቀን ከአንድና ከሁለት ወይም በሳምንት ከ8 እስከ 11 አውሮፕላኖች ብቻ ናቸው ለእስረኞች የሚበሩት ማለት ነው። እንግዲህ ይህም ሆኖ መልካም ነው። ምክንያቱም የተለያዩ ህመም ላይ እንዲሁም ደግሞ የተለያዩ ጉዳት ላይ የነበሩ እናቶች፣ ህጻናቶች ነው አሁንም ቅድሚያ ተሰጥቷቸው እየገቡ የሚገኙት። ስለዚህም ይህንንም እንደ አንድ አጋጣሚ በመጠቀም ቀጣይ ደግሞ ግፊቶችን በማድረግ የተሻለ ስራ እንዲሰራ፣ ዜጎች በግፍ ወደ ሀገር እንዲገቡ የሚደረግበትን system መንግስት እንዲዘረጋ በዙ አጋጣሚ እንጠይቃለን። ምክንያቱም 11 ወራት ድረስ ደግሞ ሌላ ተጨማሪ 100,000 እስረኞች ስለሚጨመሩ ይህን ታሳቢ አድርጎ መንግስት ቢሰራ መልካም ነው። አሁን ላይ ግን በዛሬው ዕለት በመጋቢት 21 2014 በይፋ በረራው ተጀምሯል። በረራውም መነሻውን ሪያድ ሳውዲ አረቢያ ያደረገ አውሮፕላን የበረራ ቁጥሩም ET 2405 ኤርባስ የተባለ ነው። ይህ አውሮፕላን የኢትዮጵያ አየር መንገድ ንብረት የሆነ በ2021 September ወር ላይ ነው ወደ ሀገራችን የገባው። አዲስ plane መሆኑን ነው እንግዲህ ከበረራ መረጃ ያገኘሁት የሚጠቁመው። እንግዲህ የመጀመሪያ ተጓዦችን ወደ አዲስ አበባ አድርሷል። ይህ አውሮፕላን እስከዛሬ የነበሩ በረራዎችም ለዚሁ ጉዞ ሲባል ነው ወደ ሪያድ የሄደው። ምክንያቱም በዛሬው ዕለት ከሳውዲ አረቢያ ሶስት በረራዎች በኢትዮጵያ አየር መንገድ በኩል ተከናውነዋል። ከሶስቱ ሁለቱ በረራዎች መደበኛ ወይም ደግሞ ህጋዊ የሆኑ ሰዎች ትኬት ቆርጠው ወይም ደግሞ የሌሎች ዜጎች በትራንዚት መልኩ የሚጠቀሙበት ሲሆን አንዱ ደግሞ እስረኞችን የያዘ በረራ ነው። እስካሁን እንግዲህ እስካሁን ባለን እስካሁን ሰዓት ማለትም አሁን ይህንን መረጃ ወደ እናንተ እስከምናቀርብበት ሰዓት ያለው መረጃ አንድ አውሮፕላን ነው በዛሬው ዕለት አዲስ አበባ የደረሰው። ተጨማሪ በረራዎች ካሉ ተከታትለን ወደ እናንተ የማድረሱን ስራ የምንቀጥል ይሆናል። ሆኖም እንደ መልካም አጋጣሚ ይሄም መልካም ነው። ወደ 360 ሰዎችን ነው ኤርባስ አውሮፕላን የሚይዘው። እንግዲህ ከበረራ መረጃ ያገኘሁትን ነው። በይፋ መንግስት ይህን ያህል ዜጎች ገቡ ብሎ አልጻፈም ወይም ደግሞ አላቀረበም። ምናልባት በቪዲዮም በዜናም በኋላ ላይ ተመልሰን እኛም ወደ እናንተ የምንከልሰው ይሆናል። ሆኖም ግን አሁን ላይ የገቡ ዜጎች የአንድ plane ብቻ ነው። ወደ 360 ገደማ ነው የሚሆነው። ይህንን ቁጥር ስነግራችሁ እንደ መረጃ ይዛችሁ እንዳትጽፉት፣ ምክንያቱም ህጻናትም ስላሉ ያሉ ቁጥሮች በይፋ በመንግስት እስከሚነገር ወይም በውጭ ጉዳይ ሚኒስቴር ይፋ እስኪሆን ድረስ ህጻናትን ጨምሮ ይህ አውሮፕላን የመያዝ አቅሙ እስከ 360 እስከ 380 ድረስ ነው ቢበዛ ማለት ነው። ስለዚህ ይህንን ነው ታሳቢ የምታደርጉት። እንግዲህ ክቡራን ተመልካቾች፣ በትላንትናው ዕለትም መንግስት ይፋ እንዳደረገው ለበርካታ ስደተኞች እነዚህ ዜጎች አሁን ወደ ሀገር ከገቡ በኋላ ጊዜያዊ ማረፊያ ያስፈልጋቸዋል። ጊዜያዊ ማረፊያንም በተመለከተ በትላንትናው ዕለት መንግስት ማዘጋጀቱን በዛ አይነት ሁኔታ ማስቀመጡን ነው ይፋ ያደረገው። እዚህ በምስሉ ላይ እንደምትመለከቱት ትራስ፣ ብርድ ልብስ፣ አንሶላ፣ ፍራሽ ተደርጎ በዛ አይነት ሁኔታ አርፈው የሚሰጣቸው ለምንድን ነው የሚያርፉት? ለምንድን ነው ወደ ቤተሰቦቻቸው የማይቀላቀሉት? የሚሉ በርካታ ጥያቄዎችም ተንስተዋል። ይህ የሆነበት ምክንያት እነዚህ ሰዎች orientation ይሰጣቸዋል። ሀገራቸው ሲገቡ የመጀመሪያ ሁለተኛ ወደ ስደት እንዳይመለሱ የሚሰጣቸው orientation course አለ። እንደገናም ደግሞ የተወሰነ ቆይታ አድርገው ከውጭ ጉዳይ ሚኒስቴር እንዲሁም ከሴቶችና ሕጻናት እንዲሁም ማህበራዊ ጉዳይ ሚኒስቴር በዚህ ጉዳይ ላይ የሚሰራው የራሱ ስራ ስላለ ያንን ስራ ከተሰራ በኋላ ነው ወደ ቤተሰቦቻቸው እንዲቀላቀሉ የሚደረገው ማለት ነው። ይህንን ታሳቢ እንድታደርጉ በዙ አጋጣሚ ገልጻለሁ። ክቡራን አድማጮች፣ እንግዲህ ይህንን መረጃ የምትከታተሉ ኢትዮጵያውያን በሙሉ ይህ መረጃ ለበርካቶች ሲጨነቁበት የነበረው ጉዳይ ስለሆነ ለሁሉም እንዲደርስ ሁላችሁም ቪዲዮውን like በማድረግ ለሌሎች እንድታጋሩልን በዙ አጋጣሚ እንጠይቃለን። እንግዲህ የዛሬው ምስል በአጠቃላይ ሀገር ከገቡት መካከል ይህንን ይመስላል። በርካታ ሴቶችና ህጻናቶች ናቸው። ከዚህ በፊትም እንደተነገረው ቅድሚያ ተሰጥቷቸው የሚገቡት ሴቶች፣ ህጻናት እና የተለያየ ህመም ያለባቸው ሰዎች እንደሆነ ተገልጾልናል። በምስሉም ላይ የምናየው ያው ህጻናትን ያዘሉ እናቶች ናቸው። ይህም ከአውሮፕላን ወርደው ወደ ማረፊያቸው በባስ እየሄዱ ያለበትን ሁኔታ ነው የሚያሳየው። እንግዲህ ያለውን አሁን ላይ ያለው ሁኔታ መልካም ነው። ነገር ግን ይሄ ከተያዘ በኋላ እንደ አጠቃላይ ደግሞ ተጨማሪ ጥያቄዎችን ለመንግስት ማቅረብ ይኖርብናል። ምክንያቱም መንግስት ያስቀመጠው ጊዜ ገደብ እጅግ በጣም በሚያሳዝን ሁኔታ ረጅም ጊዜ ገደብ ነው። ከአሁን በፊት እንደሚታወቀው 42 ሺህ እስረኞችን ለመውሰድ የተጠቀመበት system ሀሪፍ ነው። እንደሚታወቀው በቀን እስከ 7 8 በረራዎች ናቸው ያሉት። ያንን ካላደረገ አሁንም ዜጎች ጠቅላላ ገብተው ለመጨረስ የሚወስድባቸው ጊዜ ወደ 11 ወራት የሚወስድ ስለሆነ ይህንን በትኩረት ሊሰራበት ይገባል። ይህም እንግዲህ ከ plane ላይ እየወረዱ ያለበት ሁኔታ ነው። እዚህ ጋር በጣም የሚያሳሳ ሕፃን ልጅ አለ። እንግዲህ ከእስር ወጥቶ እናት ሀገሩ ላይ ገብቶ የመጀመሪያ ቀኑን በኢትዮጵያ እያሳለፈ ይገኛል። ያው ምስሉ ላይ ያለው ሁኔታዎች ይህንን ይመስላሉ። ሰዎች በደስታ ሱጁድ እየወረዱ ወይም እየሰገዱ ያለበት ሁኔታ ነው ያለው። ይህንን ይመስላል እንግዲህ አብዛኞቹ እንደነገርኳችሁ ሴትና ሕፃን ነው የያዙት። አዎ፣ በዚህ ምስሉም ላይ የምናየው ያንኑ ነው። እነዚህ እንግዲህ የመንግስት ከፍተኛ አመራሮች ደግሞ ወይም ልኡካኖች ናቸው። እነዚህም ልኡካኖች ከማህበራዊ ጉዳይ ሚኒስቴር ዴኤታ ጀምሮ በርካቶች የተገኙበት ነው። እናም የመጀመሪያው ሁኔታ አስደሳች ነው። ምክንያቱም 360 የሚሆኑ እናቶች፣ ህጻናቶች ሲያለቅሱ ሲያነቡ የነበሩ እነዚህ እንኳን በዛሬው ዕለት የእናት ሀገራቸውን የኢትዮጵያን አየር ለማሽተት፣ የኢትዮጵያን አየር ለመሳብ ችለዋል። ስለዚህ የመጀመሪያው ስራዎች እየተሰሩ ቀጣይ ጥያቄዎች የሚቀርቡ ይሆናሉ ማለት ነው። ክቡራን አድማጮች፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ይዘን ከሰዓታት በኋላ የምንመለስ ይሆናል። አሁን ላይ ያሉ መረጃዎች ይህንን ይመስላሉ። በድጋሚ እንኳን ደስ ያላችሁ። ይህንን መረጃ እንደነገርኳችሁ share በማድረግ ሌሎች አድርሱ። ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ በቀጣይ ያሉ መረጃዎችን በቀጥታ ስርጭት ወደ እናንተ ለማድረስ ሙከራ የማደርግ ይሆናል። እስከ ዛሬ ባሉ ሁኔታዎች በኢንተርኔትም በተለያዩ access ኦችም ከሚዲያው ትንሽ ራሳችንን ፈቀቅ አድርገን የነበረበት ሁኔታ ነው ያለው። ከዚህ በኋላ እንግዲህ በሚኖሩን ቆይታዎች የወሎ ቲዩብ ወደ ግማሽ ሚሊዮን ገደማ ተከታዮች በቀጣይ ጉዟችን አብረን በርካታ ስራዎችን የምንሰራ ይሆናል። ስለተከታተላችሁኝ በድጋሚ ከልብ አመሰግናለሁ። ከሰዓታት በኋላ እንደነገርኳችሁ በቪዲዮ ከቦሌ አየር መንገድ በቪዲዮ የእስረኞችን ጉዞ በተመለከተ የማሳያችሁ ይሆናል። ስለተከታተላችሁኝ በድጋሚ ከልብ እያመሰገንኩኝ።